ስድስተኛው የመንገድ የምርምር ጉባኤ የተካሄደ ነው። በዚሁ ጉባኤ ላይ የመንገድ የመሰረተ ልማት በምርምር ባለመደገፉ የጥራትና የዲዛይን ችግሮች መቀረፍ እንዳልተቻለ ነው እየተገለጸ የሚገኘው። ዘርፉም በምርምር የታገዘ የቴክኖሎጂ ሽግግር መፍጠር ባለመቻሉ መንገዶች በአጭር ጊዜ ለብልሽት እየተዳረጉ ነው ተብሏል። በዚሁ ጉባኤ ወቅት በዚህ ጉባኤ ተጨማሪ ማብራሪያ እንዲሰጠን ሪፖርተራችን ንብረቴ የተሆነ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ንብረቴ? እንግዲህ በዚህ የመንገድ ምርምር ጉባኤ ላይ በተለይ የመንገድ ችግርን ለመቅረፍ እንደው ምን ምን የመፍትሄ ሀሳቦች ተቀመጡ ከሚለው ሀሳብ እንጀምር።
አመሰግናለሁኝ መሰለ። እንግዲህ አጠቃላይ የስድስተኛው የመንገድ የምርምር ኮንፈረንስ በኢትዮጵያ መንገዶች ባለስልጣን የመንገድ ምርምር ማዕከል እየተካሄደ ነው። በዚህ በሂልተን ሆቴል ውይይት እየተደረገበት ነው። አጠቃላይ በኮንፈረንሱ ላይ ወደ 9 ያህል የምርምር ስራዎች ይቀርባሉ። እስካሁን ድረስ ወደ 2 የምርምር ስራዎች ቀርበው ውይይት እየተደረገባቸው ነው የሚገኘው። በእነዚህ ምንድነው የተጠቆመው? አጠቃላይ በኢትዮጵያ ውስጥ የሚገነቡ መንገዶች እስካሁን ድረስ የጥናትና ምርምር ስራዎችን በተሳካ መንገድ ማከናወን ባለመቻላቸው የተለያዩ ችግሮች ሲገጥማቸው ቆይቷል ተብሏል። ለአብነት ያክልም እንግዲህ በተለይ ከአካባቢ ወይም ደግሞ ከስነ ምህዳር ጋር የማይስማሙ ግብዓት አቅርቦትን ጨምሮ እንዲሁም ደግሞ የተቀመጠላቸውን ጊዜ ሳያገለግሉ መንገዶች እንዲበላሹ ምክንያቱ ዋና ምክንያት ተደርጎ የሚጠቀሰው ከመንገዶች ከግንባታ ጀምሮ ምን ያስፈልጋቸዋል በሚል በጥናት እየተለየ ወደ ግንባታ ለመገባቱ እንደ ዋና ምክንያት ተደርጎ ቀርቧል። በተለይም ደግሞ ተሽከርካሪ የሚበዛባቸው አካባቢዎች ወይ የተሽከርካሪ በብዛት የሚሄድባቸውን ኮሪደሮች በመለየት እዛ አካባቢ ላይ ለመንገዶች ግንባታ የሚወጣው ግብዓት ይህንን መቋቋም ይችላል ወይ በሚል ቀድሞ ጥናት እየተሰራበት እንዳልነበረ ተጠቁሟል። ይህም እንግዲህ መንገዶቹ የተሽከርካሪ ጫናን መቋቋም ሳይችሉ ይጠናቀቃሉ በተባሉበት ጊዜ አገልግሎት ላይ ይውላሉ የተባለበትን ጊዜ ሳይጨርሱ ማለት ነው መንገዶቹ በተደጋጋሚ ለጥገናና ለብልሽት ይዳረጋሉ የሚል ሀሳብ ነው የተነሳው። ይህም እንግዲህ ቀድሞ ጥናት ባለመደረጉ ወይም ደግሞ የምርምር ስራዎቹ ትኩረት ባለመሰጠቱ ነው ተብሏል። በሌላ በኩል ደግሞ በተለይ ከዚህ ከአካባቢ ንብረት ጋር ተያይዞ ወይም ደግሞ ከስነ ምህዳር አቀማመጥ ጋር ተያይዞ ለመንገዶች ግንባታ የሚወጡ ግብዓቶች ወይም ደግሞ ጥሬ እቃዎቹ በዚሁ በምርምር ባለመታገዛቸው አካባቢውን የሚመስሉና በአካባቢው ያለውን የአየር ንብረት ሊቋቋሙ የሚችሉ የመንገድ መሰረተ ልማት ስራዎች ወይም ደግሞ ግብዓቶች መሟላት ባለመቻላቸውና በጥናት መለየት ባለመቻላቸው መንገዶቹ ከተገነቡ በኋላ ይሰጣሉ የተባለውን አገልግሎት ሳይሰጡ ለብልሽት ይዳረጋሉ በሚል ጥናታዊ ጽሑፎች ቀርበዋል። ከዚሁ ጋር ተያይዞ እንግዲህ በተለይ መንገዶች በኢትዮጵያ ውስጥ እስካሁን ድረስ ላለፉት ዓመታት የተገነቡ መንገዶች ተደጋጋሚ የጥራት፣ የዲዛይንና ሌሎችም ችግሮች ይጠቀሱባቸዋል። ለእነዚህ ሁሉ ችግሮች መሰረቱ የቴክኖሎጂ ሽግግርን ለማዳበር በሚደረገው ጥረትና እንቅስቃሴ ውስጥ የጥናትና ምርምር ወይም ደግሞ ቀድሞ መሰራት ያለባቸው ስራዎች ያን ያህል ትኩረት ባለማግኘታቸው ነው የሚል ተነስቷል። እንግዲህ የኢትዮጵያ መንገዶች ባለስልጣን ይህን ችግር ለመቅረፍ የመንገድ ምርምር ማዕከልን ማቋቋሙ ይታወሳል። ይህ የመንገድ ምርምር ማዕከል እንግዲህ በየዓመቱ ጥናቶችን እያቀረበ በተለይ ለተቋራጮች ከዩኒቨርሲቲዎች ጋር በመሆን ማለት ነው ለመንገድ ተቋራጮች ጥናቶችን ይሰጣል ወይም ደግሞ ግብዓቶችን ያቀብላል ተብሏል። ነገር ግን እስካሁን ድረስ በስፋት እንዲህ አይነት ስራዎች መለመድ ባለመቻላቸው በኢትዮጵያ ውስጥ በየኮሪደሩ የሚገነቡ መንገዶች ከዚሁ ከዲዛይን ለውጥ፣ ከጥራትና ከተለያዩ ችግሮች ጋር ተያይዞ ሰፊ ችግር ይነሳባቸዋል ተብሎ ነው የቀረበው። አጠቃላይ ግን እንደ መፍትሄ የቀረበው ከዚህ በኋላ የሚገነቡና ወደ ስራ የሚገቡ አዳዲስ መንገዶች በተለይ አስቀድመው የጥናት ስራዎችን መስራት እንዳለባቸውና በተለይ ደግሞ ተቋራጮቹ ከነዚህ ተቋማት ጋር በቅንጅት መስራት እንዳለባቸው ተጠቁሟል። አጠቃላይ ግን በሀገሪቱ አጠቃላይ ከዚህ ከመሰረተ ልማት ግንባታ ጋር ተያይዞ የትስስር ችግር መኖሩም ተጠቁሟል። አሁን ጥናት የሚያደርጉ ተቋማትና በተለይ ደግሞ ይህን ግንባታውን የሚያካሂዱ ተቋማት ተቀናጅተውና ተሳስረው የሚያስፈልጉ ነገሮችን በጋራ እየተመካከሩ የመስራት ችግር አለ። ይህ ሊቀረፍ ይገባል ተብሏል። ግን አጠቃላይ በሚቀጥሉት ዓመታት የሚገነቡ መንገዶች ከዚሁ ከጥናት ጉድለት ጋር ተያይዞ የሚነሱባቸው ችግሮች ይቀረፋሉ። ይህ ጉባኤም ለዚህ የሚሆን ግብዓት ይገኝበታል ተብሏል። መሰለ፣
አመሰግናለሁ ንብረቴ።